ጥሩ ነው መዝሙር፣ ከበሮ ጥሩ ነው፣ ክራርም ጥሩ ነው። ይሄ ሁሉ ግን የእውነት ቃል አይሆንም። ይሄ ሁሉ ግን የመዳን ወንጌል አይሆንም። ወይም ደግሞ ቆላስያስ ምዕራፍ 3 ቁጥር 17ን ከመጽሐፍ ቅዱስ የሚወጣበት መንገድ መፈለግ አለበት። ቆላስያስ ምዕራፍ 3 ቁጥር 17 መጽሐፍ ቅዱስ ውስጥ እስካለ ድረስ ግን በቃል ቢሆን ወይም በሥራ የሚደረገውን ሁሉ በጌታ በኢየሱስ ስም ለማድረግ የማይፈቅድ ጉባኤ እዛ ውስጥ የእውነት ቃል የለም። ከበሮ የእውነት ቃል አያደርገውም። ጥሩ ግጥም ያለው መዝሙር ያንን ጉባኤ የእውነት ቃል አያደርገውም። ጥሩ ሕንፃ፣ ጥሩ ምናምን ያለበት ጉባኤ መሆኑ አያደርገውም። ያን የሚያደርገው ምንድን ነው? በቃል ቢሆን ወይም በስራ የሚደረገውን ሁሉ በጌታ በኢየሱስ ስም የሚያደርግ ጉባኤ መሆን የግድ ይላል። የምትፈልገው የእውነት ቃል ከሆነ በጌታ በኢየሱስ ስም መጠመቅ ግድ ይሆናል። የምትፈልገው የመዳን ወንጌል ከሆነ በጌታ በኢየሱስ ስም መጠመቅ ግድ ይላል። በጌታ በኢየሱስ ስም መጠመቅን እየተጸየፍክ፣ አንዳንዶቹ አሕዛብ ስለሆንን ይላሉ። መጽሐፍ ቅዱስ እኮ አሕዛብ የለ አይሁድ አለ፣ ሁሉም ነው በጌታ በኢየሱስ ስም የተጠመቁት እኮ። የኢየሱስም ጥምቀት ለአሕዛብ ለአይሁድ አልተባለም፣ ለሁሉም የተባለ ነገር ነው። ስለዚህ በጌታ በኢየሱስ ስም መጠመቅን በአንድም ሆነ በሌላ መንገድ እየተጸየፍን የእውነት ቃል ነው የያዝኩት ማለት አይቻልም። በጌታ በኢየሱስ ስም መጠመቅን በአንድም ሆነ በሌላ መንገድ እየተጸየፍን የመዳን ወንጌል ነው የያዝኩት ማለት አይቻልም። በጭራሽ አይቻልም። ዘማሪ ስለሆንኩኝ፣ ሰባኪ ስለሆንኩኝ፣ apostle ስለሆንኩኝ፣ ነቢይ ስለሆንኩኝ፣ ብዙ title ስላለኝ አይሆንም። Title የመዳንን ወንጌል አያስገኝም። Title የእውነትን ቃል ባለቤት አያደርግም። የምጀምረው ከያዕቆብ መጽሐፍ ላይ ነው። ያዕቆብ መጽሐፍ ላይ አንድ ክፍል ላንብብ። ያዕቆብ መጽሐፍ፣ መጽሐፍ ቅዱስ ያላችሁ ያዕቆብ መጽሐፍ ምዕራፍ 1ን ማየት ትችላላችሁ። እንደዚህ ይላል። ያዕቆብ ምዕራፍ 1 ቁጥር 18 ላይ ነው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። እና በእውነት ቃል መወለድ ምንድን ነው የሚለውን ነገር ነው። እንግዲህ መጽሐፍ ቅዱስ እርስ በርሱ እንዲመጋገብ ሆኖ እርስ በርሱ እንዲፈታታ ሆኖ የተጻፈ መጽሐፍ ነው። መጽሐፍ ቅዱስ የእግዚአብሔር ሐሳብ ስለሆነ ሰዎች በየግላቸው ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለው እንዲሄዱ አይፈቅድም። አንዳንድ ጊዜ ግን በእውነት ቃል አስቦ ወለደን ማለት ዝም ብሎ አንድ ሰው በቃ ቃል ከሰማ ተወልዷል ማለት ነው። በቃ ዳግመኛ ተወልዷል። የእግዚአብሔር ቃል ከሰማ አንድ ሰው ዳግመኛ ተወልዷል ማለት ነው። በእውነት ቃል አስቦ ወለደን ማለት እንደሱ ነው የሚል ሀሳቦች እንሰማለን። መጽሐፍ ቅዱስ ግን ምን ይላል? አንድ ሰው በእውነት ቃል ተወለደ፣ እግዚአብሔር በእውነት ቃል አስቦ ወለደን የሚለው ነገር በሕይወታችን መፈጸሙን የምናውቀው እንዴት ነው? አንደኛው በቆላስያስ መጽሐፍ ምዕራፍ 1 ላይ፣ ቆላስያስ መጽሐፍ ምዕራፍ 1 የእውነት ቃል ምንድን ነው? የእውነት ቃል ምንድን ነው? ቆላስያስ ምዕራፍ 1 ቁጥር 3 እስከ 5 ባለው ላይ ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስ አባት እግዚአብሔርን ሁል ጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ ይላል። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ ይላል። ስለዚህ ወንጌል ነው የእውነት ቃል የምንለው ወንጌልን ነው እንጂ ሰዎች የሚናገሩት የስብከት ርዕሶች ወይ የትምህርት ርዕሶች በጠቅላላ የእውነት ቃል ያ ዳግመኛ የምንወለድበት በእውነት ቃል አስቦ ወለደን የተባልንበት የእውነት ቃል ሰዎች የሰጡን የስብከት ርዕስ አይደለም። ኤፌሶን መጽሐፍ ላይም ይህንኑ ነው የሚደግመው። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ እናንተ ደግሞ የእውነትን ቃል እና ምንድን ነው የእውነት ቃል? የመዳናችሁ ይኸውም የመዳናችሁ ወንጌል ይላል። ስለዚህ የእውነት ቃል የምንለው የመዳንን ወንጌል ነው። እግዚአብሔር የተመሰገነ ይሁን። ከወንጌል ውጭ አይደለም ይሄ የእውነት ቃል የምንለው ነገር። ስለዚህ የእውነት ቃል የመዳናችን ወንጌል ነው። ይህንን በተለይ የኤፌሶንን ሰዎች ስለሆነ የሚላቸው በጣም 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 ግልጽ ነው። ከዚህ በፊት ይህንን ሀሳብ አንስተናል። የእውነት ቃል አልደረሰንም። የመዳን ወንጌል እኛ ጋር ካልደረሰ በእውነት ቃል አስቦ ወለደን የሚለው ነገር ለእኛ ሊሰራ አይችልም። ለሰራላቸው ሰዎች የተጻፈውን ደብዳቤ አንስተን እኛ በዛ መስመር ውስጥ ሳንገባ ይሄ ነገር እኔንም ይወክለኛል የሚለው ነገር በጣም ትክክል አይደለም። እንዲሁ ዝም ብሎ መፈክር ነው የሚሆነው፣ መፈክር ነው የሚሆነው። ስለዚህ የእውነት ቃል ምንድን ነው? ይኸውም የመዳናችሁን ወንጌል ሰምታችሁ። እኔ ይሄ ነገር በተለይ ለኤፌሶን ሰዎች መባሉ ትልቅ ትርጉም አለው። ምክንያቱም የኤፌሶን ሰዎች ከዚህ ቀደምም እንዳየነው የመዳናችሁን ወንጌል ነው የተቀበላችሁት የተባለላቸው በምን አይነት ሁኔታ እንደሆነ ሐዋርያት ሥራ ምዕራፍ 19 ላይ አይተናል። ዛሬም እሱን ክፍል ብናየው፣ ምክንያቱም የእውነት ቃል የሚለው የመዳን ወንጌል ነው። ዛሬ እኔ የእውነት ቃል ነው የደረሰኝ። ምክንያቱም ሰው የተሳሳተ አስተምህሮ፣ የተሳሳተ ቃል፣ ብዙ አይነት ሊባሉ የሚችሉ ነገሮች ወደ ሰው ሕይወት ውስጥ ሊደርስ ይችላል። እኔ ግን የእውነት ቃል አለ እኔ ጋር ብለን ደፍረን የምንናገረው ይሄ የመዳን ወንጌል እኛ ጋር ስላለ ነው። በምንድን ነው የምናውቀው? እንዴት ነው የምናውቀው? አሁን እኛ superficial አይደለንም። ከሰዎች አንዱ ነን። እኛ በዚህ ምድር ላይ ከተፈጠሩ እንዲኖሩ ከተፈቀደላቸው ሰዎች አንዱ ነን። ግን እኔ ይሄ የመዳን ወንጌል ነው የደረሰኝ የምንለው ሰዎች ስላጸደቁልን አይደለም። አንተ የመዳን ወንጌል ነው ያለ፣ አንተ የመዳን ወንጌል ደርሰ፣ አንተ የእውነት ቃል አለ ስለ እኔ የእውነት ቃል ነው ያለኝ። በእውነት ቃል ተወልጃለሁ። ለምን? የመዳንን ወንጌል ሰምቼ በእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እግዚአብሔር ይመስገን። ስለዚህ እነዚህ የእውነት ቃል የተቀበሉት የመዳንን ወንጌል የሰሙት ናቸው። የመዳንን ወንጌል ሰማችሁ የተባሉ የኤፌሶን ሰዎች ደግሞ እግዚአብሔር የተመሰገነ ይሁን በሐዋርያት ሥራ ምዕራፍ 19 ላይ ይህ ነገር እንደገናም እንደገናም በጣም በጣም በደንብ ደጋግመን ማየት ያለብን ነገር ነው። እግዚአብሔር ይመስገን። ሐዋርያት ሥራ ምዕራፍ 19 ላይ እንደዚህ የሚል ቃል አለ። ከዚህ የሸሸን የእውነት ቃል ነው ያለኝ፣ በእውነት ቃል ተወልጃለሁ፣ የመዳን ወንጌል ደርሶኛል ማለት አንችል። ይሄ የእውነት ቃል ይኸውም የመዳናችን ወንጌል ነው የሰማችሁት የተባሉት የኤፌሶን ሰዎች ሐዋርያት ሥራ ምዕራፍ 19 ቁጥር 1 ላይ በተለይ ለመጀመሪያ ጊዜ ይህንን ነገር የምታዩ ሰዎች ካላችሁ መጽሐፍ ቅዱሳችሁን ከፍታችሁ እንድታነቡ እጋብዛችኋለሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 19 አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። ይህ በጣም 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 ወሳኝ ነገር ነው። ወደ ኤፌሶን፣ ምክንያቱም ይሄ የእውነትን ቃል የሚለውን የፈታልንን ክፍል የት ነው ያገኘነው? ወደ ኤፌሶን መጽሐፍ፣ ወደ ኤፌሶን ሰዎች መጽሐፍ ምዕራፍ 1 ቁጥር 13 ላይ ነው ያገኘነው። እግዚአብሔር ይመስገን። ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ።
ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበረ ይላል። ስለዚህ እዚህ ጋር ምንድነው የሚያሳየን? እነኚህ የእውነት ቃል ተቀብላቸዋል። የእውነት ቃል ማለት የመዳን ወንጌል ተቀብላል የተባሉት ሰዎች ከዚህ በፊት የሆነ ቦታ ላይ ጥምቀት ተጠምቀናልና አሁን በኢየሱስ ስም መጠመቅ አያስፈልገንም የሚሉ አልነበሩ። በኢየሱስ ስም ከመጠመቅ በፊት የነበረ ሺህ ቢሊየን ጊዜ ብንጠመቅ ምንም ዋጋ የለውም። እነኚህ ሰዎች ጥምቀት ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አልተቀበልንም አሉ። ታዲያ አንኪያ በምን ጥምቀት ተጠመቀ አላቸው። እኛ በማን ነው? በዮሐንስ ጥምቀት ተጠምቀናል አሉ። ያው የተጠመቁበትን ተናገሩ። ዛሬም እያንዳንዳችሁ እዚህ ውስጥ ያላችሁ ሰዎች እኔማ እዚህ እንትን ነው የተጠመቅኩት፣ እኔማ እዚህ ምናምን የሚባል ቦታ ነው የተጠመቅኩት የምትሉት ነገር ሊኖራችሁ ይችላል። እሱ ሁሉ ጥምቀት በኢየሱስ ስም እስክትጠመቁ ድረስ ምንም in vain ነው። በዚህ ቃል በዚህ ክፍል መሰረት ተጠምቀናልና በቃን ብለው መተው አልቻሉም ነበር። ስለዚህ ምን አደረገ? ይሄ የመዳን ወንጌል ስለሆነ፣ ይሄ የእውነት ወንጌል ስለሆነ፣ የእውነት ወንጌል ተቀበልን የሚሉ ሰዎች በጌታ በኢየሱስ ስም መጠመቅ ስለነበረባቸው በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ መንፈስ ቅዱስን ተቀበሉ። ጳውሎስ ለእነኚህ ሰዎች ነው መልእክት ሲጽፍ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ያላቸው የእውነት ቃል። ስለዚህ ምንድን ነው? በጌታ በኢየሱስ ስም ለመጠመቅ ፈቃደኛ እስክንሆን ድረስ፣ በመንፈስ ቅዱስ ለመሞላት ፈቃደኛ እስከምንሆን ድረስ የእውነት ቃል ነው ያገኘሁት የሚለው ነገር ከመፈክር ወይም ደግሞ ከ ambition፣ ከፍላጎት፣ ከምኞት አያልፍም ማለት ነው። እግዚአብሔር ይመስገን። ስለዚህ ከምኞት እንዲያልፍ፣ ከመሻት እንዲያልፍ ከተፈለገ በጌታ በኢየሱስ ስም ለመጠመቅ ፈቃደኛ መሆን ያስፈልጋል ማለት ነው። የቆላስይስ ሰዎች ላይ ስናነብ ደግሞ ምንድን ነው ያለው? በወንጌል ማለት የእውነት ቃል ያውም በወንጌል ወንጌልን ሰምታችሁ ነው የሚለው። በወንጌል የእውነትን ቃል ሰምታችሁ ነው የሚለው። በወንጌል ነው የሚለው። እነኚህ በወንጌል የእውነት ቃል ሰማችሁ የተባሉ የቆላስይስ ሰዎች ደግሞ እነማን ነበሩ? እግዚአብሔር ይመስገን። ቆላስይስ መጽሐፍ ምዕራፍ 3 ላይ አንድ ቃል ላንብብላችሁ እና ሰፊ ጊዜ ለጥያቄ ለመስጠት ስለምፈልግ አበቃለሁ በቶሎ። ቆላስይስ መጽሐፍ ቆላስይስ ምዕራፍ 3 ላይ ቁጥር 16 ጀምሮ አነባለሁ። እንደዚህ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። እነማንን ነው ይሄን የሚላቸው? የእውነትን ቃል በወንጌል ሰማችሁ ያላቸውን ሰዎች። የእውነትን ቃል በወንጌል ሰማ የተባለ ሰው፣ የተባለ ሕዝብ፣ የተባለ ጉባኤ አንዱ ምልክት እዚህ ላይ የተቀመጠልን በቃል ቢሆን ወይም በስራ የሚደረገውን ሁሉ በጌታ በኢየሱስ ስም ለማድረግ ፈቃደኛ የሆነ ነው። በቃል ወይም በስራ የምታደርጉትን አንዳንዶቹን አይልም፣ ወይም አንድ ሲቀር አይልም፣ ሁሉ ነው የሚል። በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ። እነማን ናቸው ይህን የምታደርጉት? በወንጌል የእውነትን ቃል የሰማችሁ። ስለዚህ እየሰማን ያለነው ነገር የእውነት ቃል በወንጌል የእውነትን ቃል የመዳናችንን ወንጌል ከሆነ አንዱ ምልክት ምንድን ነው? ሁሉ ነገር በጌታ በኢየሱስ ስም የሚደረግበት መሆን አለበት። ዛሬ በኢየሱስ ስም አጋንንት ለማውጣት ፈቃደኞች የሆኑ፣ በኢየሱስ ስም ለታመሙ ለመጸለይ ፈቃደኞች የሆኑ አንዳንድ ወገኖቻችን በኢየሱስ ስም መጠመቅ ልክ እንደ ሰይጣን ነው የሚያንቀጠቅጣቸው። በጣም ነው የሚያሳዝን።
በኢየሱስ ስም አጋንንት ማውጣት ችግር የለውም። በኢየሱስ ክርስቶስ ስም ፈውስ ችግር የለውም። በኢየሱስ ስም መጠመቅ የሚባል አለ ሲባል ግን እንደ በቃ በጣም nervous ይሆናል። አይ፣ ሁሉ ነገር በኢየሱስ ስም መደረግ የለበትም። በኢየሱስ ስም የሚደረጉ ነገሮች አሉ። ከኢየሱስ ስም ውጭ ደግሞ የሚደረግ ደግሞ ሌሎች ነገሮች አሉ ይላሉ። እንግዳው እንደሱ ከሆነ የመዳን ወንጌል ላይ አይደለም ያለ። የመዳን ወንጌል የተባለላቸው የቆላስይስ ሰዎች በቃል ቢሆን ወይም በስራ የሚያደርጉትን ሁሉ ነው የሚለው። ሁሉ፣ አንዳንዱን አይደለም የሚለው፣ ግማሹን አይደለም የሚለው፣ አንድ ሲቀር አይደለም የሚለው፣ ሁሉን በጌታ በኢየሱስ ስም የሚያደርጉ ናቸው። ስለዚህ ደርሰ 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 በኢየሱስ ስም ሳትጠመቅ የቀረ ሁሉ ውስጥ አይደለህም ያለው። ሁሉ ሁሉ ነው፣ በቃ የሚቀር ነገር የለም። ሁሉ ውስጥ ለመግባት የሚደረገው ሁሉ በኢየሱስ ስም ሲደረግ ደስተኛ መሆን መቻል አለብን። አጋንንት በኢየሱስ ስም ሲወጣ፣ ፈውስ በኢየሱስ ስም ሲደረግ፣ ታምራት በኢየሱስ ስም ሲደረግ ፈቃደኛ እንደሆነ ሁሉ በኢየሱስ ስም ጥምቀት ሲመጣ የሚያንቀጠቅጠን ምክንያት ሊኖር አይችልም። መጽሐፍ ቅዱስ ውስጥ ያለ ነገር ነው። ስለዚህ አንዳንድ ጊዜ የመጽሐፉን ሐሳብ ያልተረዱ አንዳንድ ወገኖቻችን የኢየሱስን ስም ጥምቀት እንደማይገባን ተደርጎ የተጣለበት ዘመን ላይ ነው ያለነው። ነገር ግን መጽሐፍ ቅዱስ ውስጥ የጌታ ሐዋርያት ባደረጉት በመጽሐፉ ጥቅልል በሙሉ የተጠመቁ ሰዎች በጌታ በኢየሱስ ክርስቶስ የሚጠመቁ ናቸው። በተለይ የእውነትን ቃል የተባሉት፣ የእውነትን ቃል ነው የሰማችሁት የተባሉት፣ እግዚአብሔር ይመስገን። አሁን ቆላስይስ ያነበብነው ምዕራፍ 3 በወንጌል የእውነትን ቃል ነው የሰማችሁት የተባሉት በቃል ቢሆን ወይም በስራ የሚያደርጉትን ሁሉ በኢየሱስ ስም የሚያደርጉ ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ በቃል ቢሆን ወይም በስራ መደረግ ያለበት ነገር ሁሉ በጌታ በኢየሱስ ስም ነው መደረግ ያለበት። ይሄ ነገር ቀርቶኛል፣ በኢየሱስ ስም መጠመቅ የሚባል ነገር ቀርቶኛል ብላችሁ የምታስቡ ወገኖች ካላችሁ በጌታ በኢየሱስ ክርስቶስ ስም የምትጠመቁበትን ሁኔታ ማመቻቸት ጊዜው አሁን ነው። ነገ የኛ አይደለም። ነገ የኛ አይደለም። በጌታ በኢየሱስ ስም ሳትጠመቁ ደግሞ በጌታ በኢየሱስ ስም ለተጠመቁ ሰዎች የተጻፈውን ክፍል እያነበባችሁ አቤት የእውነት ቃል፣ እኔ እኮ የእውነት ቃል የመዳን ወንጌል ነው ያገኘሁት እያልን ብንል አይሰራም፣ አይሰራ፣ አይሆንም። የእውነት ቃል ይኸውም የመዳናችን ወንጌል የተቀበለ የተባሉት ሰዎች፣ የኤፌሶን ሰዎች ሐዋርያት ሥራ ላይ እንዳያችሁት በጌታ በኢየሱስ የሚጠመቁ ናቸው። በቆላስይስ ላይ የእውነት ቃል በወንጌል የእውነትን ቃል ሰማችሁ የተባሉ ሰዎች በቃል ቢሆን ወይም በስራ የሚያደርጉትን ሁሉ በጌታ በኢየሱስ የሚያደርጉ ናቸው። ስለዚህ በቃል ቢሆን ወይም በስራ የምናደርገውን አንዳንዱን ብቻ በኢየሱስ ስም እያደረግን፣ አንዳንዱን ደግሞ በኢየሱስ ስም ላለማድረግ እየታገልን የእውነት ቃል ነው ያለኝ፣ የመዳን ወንጌል ይዣለሁ ብለን መድፈር አንችልም። ይህ የመጽሐፍ ክፍል፣ አሁን የምናነበው የመጽሐፍ ክፍል መጽሐፍ ቅዱስ እስካለ ድረስ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን አበረታታቸዋለሁ። በይሉኝታ ምክንያት ሰዎች የተለያየ ስም ስለሚሰጧችሁ ከሰው አፍ ለመትረፍ አንዳንድ እንግዲህ መቼም እግዚአብሔር ያደላቸው በቲክቶክ መቼስ social media ብዙ ነገር ፈቅዷልና ያው ብዙ በቃ በዚህ በአንደበታቸው መጋረፍ የሚፈልጉ፣ መሳደብ የሚፈልጉ፣ መዘርጠጥ የሚፈልጉ ብዙ ሰዎች ያሉበት ቦታ ላይ ነው ያለነው። እንደዚህ አይነት ቦታ ላይ መጥተው ያላቸውን ነገር መነጋገር ሳይሆን በየቦታው እንደዚህ አይነት ነገር የማድረግ ነገሮች የተለመዱ ናቸው። እነሱን ፈርታችሁ ሕይወታችንን ግን ማጣት የለባችሁ። ስለዚህ በጌታ በኢየሱስ ስም ያልተጠመቃችሁ ሰዎች የእውነት ቃል የመዳን ወንጌል ይዣለሁ ለማለት እንደ ኤፌሶን ሰዎች በጌታ በኢየሱስ መጠመቅ አለብን። እንደ ቆላስይስ ሰዎች በቃል ቢሆን ወይም በስራ የምናደርገውን ሁሉ ሁሉ፣ አንድ አይደለም የሚቀረው። ኧረ እኛ ህብረት ላይ እኮ በኢየሱስ ስም እኮ ይጸለያል። ለምን ጉዳይ? አይ ፈውስ ሲያስፈልግ ይጸለያል። እሺ ሌላስ? ታምራት ሲያስፈልግ ይጸለያል። ሌላስ? አጋንንት ለማውጣት ይጸለያል። ሌላስ? ስትጠመቁ? አይ ስንጠመቅ እንኳን አንፈልገውም። ስንጠመቅ የኢየሱስ ስም ለእኛ አይደለም። ታዲያ ሁሉ ውስጥ አይደለንም ያለው፣ ሁሉ አይመለከትም ማለት ነው።
በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ አድርጉት የሚለው እናንተ ሰፈር አልሰራም ማለት ነው። ይሄ ካልሰራ ደግሞ የእውነትን ቃል የመዳንን ወንጌል ነው የሰማሁት ማለት አይቻልም። የእውነትን ቃል በወንጌል ሰሙ የተባሉ ክርስቲያኖች በቃል ቢሆን ወይም በስራ የሚያደርጉትን ሁሉ በጌታ በኢየሱስ ስም የሚያደርጉ መሆናቸው በግልጽ ቋንቋ ተጽፏል። እግዚአብሔር የተመሰገነ ይሁን። ይህን ካልኩ በኋላ ደግሞ እናንተ ይህን እድል ያገኛችሁ በቃል ቢሆን ወይም በስራ በጌታ በኢየሱስ ክርስቶስ ስም በሚደረግበት ህብረት ውስጥ ያላችሁ፣ በቃል ቢሆን ወይም በስራ የሚደረገውን ነገር ሁሉ በጌታ በኢየሱስ ስም ሲደረግ ደስ የሚላችሁ ሐሴት የምታደርጉ እናንተ ደግሞ የእውነትን ቃል በመያዛችሁ ሐሴት ልታደርጉ ይገባል፣ ደስ ሊላችሁ ይገባል። እግዚአብሔር የተመሰገነ ይሁን። የምናወራው ስለ ሃይማኖት እንትን አይደለም፣ ስለዚህኛው ወይም ስለዛኛው አይደለም፣ ስለ እውነት ቃል ነው የምነግራችሁ። መጽሐፉ የሚለው እንደዛ በቃል ቢሆን ወይም በስራ የምታደርገውን ሁሉ በጌታ በኢየሱስ ክርስቶስ ስም ለማድረግ ፈቃደኛ እስካልሆንክ ድረስ፣ እስካልሆንሽ ድረስ፣ እስካልሆንኩ ድረስ፣ በቃል ቢሆን ወይም በስራ የምናደርገውን ሁሉ በጌታ በኢየሱስ ስም ለማድረግ ወደዛ መረዳት ወደዛ ማስተዋል እስክንመጣ ድረስ እየሰማን ያለነው የሰው ትምህርት እንጂ የእውነት ቃል አይደለም። መጽሐፍ ቅዱስ አይደግፈን። የእውነትን ቃል ነው የሰማችሁት የተባለላቸው ሰዎች በቃል ቢሆን ወይም በስራ የሚያደርጉትን ሁሉንም በጌታ በኢየሱስ ክርስቶስ ስም እንዲያደርጉ የተነገራቸው ናቸው። ስለዚህ እኛም እዛ ውስጥ ለመጨመር ከፈለግን በምድር ላይ ካሉ ሃይማኖቶች አንዱ ውስጥ ለመግባት ሳይሆን የእውነትን ቃል የመዳንን ወንጌል ተቀበላችሁ ወደ ተባሉት ለመግባት ከፈለግን በቃል ቢሆን ወይም በስራ የሚደረገውን ሁሉ በጌታ በኢየሱስ ስም ለማድረግ ፈቃደኛ በሆነ ጉባኤ ውስጥ መገኘት የግድ ይሆናል። ሌላው ምንም ነገር ቢደረግ የጊታር ማዕት፣ የከበሮ ማዕት፣ የመዝሙር ማዕት ጥሩ ነው። መዝሙር ከበሮ ጥሩ ነው፣ ክራርም ጥሩ ነው። ይሄ ሁሉ ግን የእውነት ቃል አይሆንም። ይሄ ሁሉ ግን የመዳን ወንጌል አይሆንም። የመዳን ወንጌል የእውነት ቃል ሰሙ የተባሉት በቃል ቢሆን ወይም በስራ የሚያደርጉትን ሁሉ ወይም ደግሞ ቆላስያስ ምዕራፍ 3 ቁጥር 17ን ከመጽሐፍ ቅዱስ የሚወጣበት መንገድ መፈለግ አለበት። ቆላስያስ ምዕራፍ 3 ቁጥር 17 መጽሐፍ ቅዱስ እስካለ ድረስ ግን በቃል ቢሆን ወይም በስራ የሚደረገውን ሁሉ በጌታ በኢየሱስ ስም ለማድረግ የማይፈቅድ ጉባኤ እዛ ውስጥ የእውነት ቃል የለም፣ የለም። ከበሮ የእውነት ቃል አያደርገውም። ጥሩ ግጥም ያለው መዝሙር ያንን ጉባኤ የእውነት ቃል አያደርገውም። ጥሩ ህንፃ፣ ጥሩ ምናምን ያለበት ጉባኤ መሆኑ አያደርገውም። ያን የሚያደርገው ምንድነው? በቃል ቢሆን ወይም በስራ የሚደረገውን ሁሉ በጌታ በኢየሱስ ስም የሚያደርግ ጉባኤ መሆን የግድ ይላል፣ የግድ ይላል። እንደዚህ አይነት ጉባኤ ውስጥ ያላችሁ ወገኖቼ በጣም እግዚአብሔርን ማመስገን አለባችሁ። የእውነት ቃል ባለቤት ሆናችኋል። የመዳን ወንጌል ባለቤት ሆናችኋል። በቃል ቢሆን ወይም በስራ የሚደረገው ሁሉ አንድ ሳይቀር፣ ታምራት ብቻ አይደለም፣ ፈውስ ብቻ አይደለም፣ ጥምቀትም በጌታ በኢየሱስ ስም፣ ፈውስ በጌታ በኢየሱስ ስም፣ ሌላም ሌላም ነገር ሁሉ ሁሉንም በቃል ቢሆን ወይም በስራ የምታደርጉትን ሁሉ ይህን በሚደረግበት ጉባኤ ውስጥ ወደዚህ መረዳት የደረሳችሁ፣ ወደዚህ መረዳት፣ ወደዚህ እውቀት፣ ወደዚህ ከፍታ የደረሳችሁ ወገኖች ይህን እንደ ቀላል ነገር እንዳታዩ፣ እግዚአብሔርን እንድታመሰግኑ። ይህ ዝም ብሎ በቃል ቢሆን በስራ የሚደረግበት አንድ ህብረት ውስጥ አለው ብላችሁ ከህብረት ጋር ከጉባኤ ጋር ብቻ የምናገናኘው ሳይሆን የእውነት ቃል ነው ያለኝ የምንልበት ነው። የመዳን ወንጌል ነው ያለኝ የምንልበት ነው። ከሌላ ወንጌል እናስተምራለን ከሚል ግለሰብም ሰው ጋር compare የምናደርገው አይደለም። የእውነት ቃል አለኝ። ለምን? በቃል ቢሆን ወይም በስራ የሚደረገው ሁሉ በጌታ በኢየሱስ ስም በሚደረግበት ጉባኤ አለው። የመዳን ወንጌል አለኝ። በምን አወቅ? በቃል ቢሆን ወይም በስራ የሚደረገው ሁሉ በጌታ በኢየሱስ ስም በሚደረግበት ጉባኤ ውስጥ አለው። እግዚአብሔር የተመሰገነ ይሁን። ወደዚህ ደረጃ እስኪደረስ ድረስ እየሰማን ያለነው የሰውን መረዳት፣ የሰውን እውቀት፣ የሰውን ጥበብ ነው እንጂ የእውነትን ቃል አይደለም። ስለዚህ ወደዚህ ስለደረስን እግዚአብሔርን በጣም እናመሰግናለን።
ወደዚህ መድረስ የምትፈልጉ፣ የሃይማኖት ጥሪ አናደርግም። እኛ ጥሪ የምናደርገው የምትፈልገው የእውነት ቃል ከሆነ በጌታ በኢየሱስ ስም መጠመቅ ግድ ይሆናል። የምትፈልገው የመዳን ወንጌል ከሆነ በጌታ በኢየሱስ ስም መጠመቅ ግድ ይላል። በጌታ በኢየሱስ ስም መጠመቅን እየተጸየፍክ፣ ምክንያት እየፈጠርክ፣ ዋኔ ምንም ምክንያት ስጠው፣ እንደዚህ ስለሆነ እንደዚህ፣ አንዳንዶቹ አሕዛብ ስለሆንን ይላሉ። መጽሐፍ ቅዱስ እኮ አሕዛብ የለ አይሁድ አለ፣ ሁሉም ነው በጌታ በኢየሱስ ስም የተጠመቁት እኮ። የኢየሱስም ጥምቀት ለአሕዛብ ለአይሁድ አልተባለም። እግዚአብሔር የተመሰገነ ይሁን። ለሁሉም የተባለ ነገር ነው። ስለዚህ በጌታ በኢየሱስ ስም መጠመቅን በአንድም ሆነ በሌላ መንገድ እየተጸየፍን የእውነት ቃል ነው የያዝኩት ማለት አይቻልም። በጌታ በኢየሱስ ስም መጠመቅን በአንድም ሆነ በሌላ መንገድ እየተጸየፍን የመዳን ወንጌል ነው የያዝኩት ማለት አይቻልም። በጭራሽ አይቻልም። ዘማሪ ስለሆንኩኝ፣ ሰባኪ ስለሆንኩኝ፣ apostle ስለሆንኩኝ፣ ነቢይ ስለሆንኩኝ፣ ብዙ title ስላለኝ አይሆንም። Title የመዳንን ወንጌል አያስገኝም። Title የእውነትን ቃል ባለቤት አያደርግም። በቃል ቢሆን ወይም በስራ የምናደርገውን ነገር ሁሉ በጌታ በኢየሱስ ስም ወደምናደርግበት ከፍታ ስንመጣ ብቻ ነው የእውነት ቃል ይኸውም የመዳን ወንጌል አግኝቻለሁ ብለን ማለት የምንችለው እንደ እግዚአብሔር ቃል። እግዚአብሔር ይባርካችሁ። እንግዲህ ለጥያቄ ጊዜ እሰጣለሁ ማለት ነው።